እዚህ ጋር እንደምትመለከቷቸው ማለት ነው። በነገራችን ላይ የሁለታቸውም ታሪክ ተመሳሳይ ይመስለኛል ማለት ነው። እና አንድ ላይ ተገናኝተዋል። ሁላችሁም ታውቋቸዋላችሁ ብዬ አስባለሁኝ። ደግሞ እንዴት እንዳማራባቸው የእውነት በጣም ነው የሚያምሩት። እና አንዳንዴ ማለት ነው የማትፈልጉት ሰው አጠገባችሁ ሆኖ ቁስል ከሚሆናችሁ ርቋችሁ ደግሞ ጤና ቢሆናችሁ የተመረጠ ይሆናል ማለት ነው። እና የማይሆንን ሰው፣ አንዳንዴ ለኛ ያልሆነ ሰው ከኛ ጋራ ከሆነ በሽታ ነው። ስለዚህ ደግሞ ሲለቅ ደግሞ በቃ አላደለ እፎይታ ነው። ሰላም ሰላም፣ ውድና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? ደህና ናቸው? እግዚአብሔር ይመስገን እኔ ጋር ሁሉ ሰላም ነው። በያላችሁበት በየዓለም ዳርቻ ሰላማችሁ በክርስቶስ ይብዛልኝ። ሰላም፣ ፍቅር፣ አንድነት ለሀገራችን ኢትዮጵያ ይሁን እያልኩ ዛሬ በአዲስ ቪዲዮ ከች ብያለሁ። ለቤቴ አዲስ የሆናችሁ like፣ share፣ subscribe ማድረጋችሁን እንዳትረሱ። አስተያየት comment አስቀምጡልኝ። ስለምታበረታቱ ከልብ ነው ማመሰግነው። እናማ እዚህ ጋር እንግዲህ ሁላችሁም ታውቋቸዋላችሁ ብዬ አስባለሁ ማለት ነው። ሄሉና ፍቅር ተገናኙ። ምን ይመስላችኋል? የሁለታቸውም ተመሳሳይ ታሪክ፣ የሁለታቸውም ተመሳሳይ ህይወት። በነገራችን ላይ ወይና ፍቅርን በጣም ነው የሚወዳት ማለት ነው። እኔ ብዙ ጊዜ ተከታትያቸዋለሁ፣ ብዙ ጊዜ አይቻቸዋለሁ ማለት ነው። እና ስለ እሷ አውርቶም አይጠግብም፣ ስለ እሷ ብዙ ጊዜ ያወራል ማለት ነው። እና ስለዚህ እንኳንም ተገናኛችሁ፣ እንኳንም አንድ ላይ ሆናችሁ። በጣም ደስ ይላል። በጣም ነው የምታምሩት። በጣም ነው ደስ የምትሉት እኔ ለራሴ ማለት ነው። ስለዚህ ደግሞ ማለት ነው commentator ኦች ማለት ነው ስለ እነሱ መጥፎ ነገር የምታወሩ ሰዎች ካላችሁ ምንም መጥፎ ነገር የለም፣ ምንም መጥፎ ነገር የለም። ስለዚህ ደግሞ ባልና ሁላቸውም በሰላማዊ መንገድ በሆነ የተለያዩበት አይደለ። ስለዚህ ደግሞ የፍቅርም የሄሉም እንኳን ደህና መጣችሁ እንወዳችኋለን ብላችሁ መቀበል ነው እንጂ ማለት ነው የሆነ ስድብ ምናምን አትሳደቡ። በቃ ለሰው ልጅ በቁስል ላይ እንጨት አትሰንቅሩ ማለት ነው። ስለዚህ ሄሉዬ እንኳን ደህና መጣሽ የኛ ሳቂታ። በቃ ህይወት ይቀጥላል። የእውነቴን ነው። ፍቅር እንኳን ይሄው እየኖረች ነው። ስለዚህ ፍቅርዬ ጀግና ናት፣ ታላምድሻለች። የእውነቴን ነው የምላችሁ እና እንጠብቃለን። እስኪ ደስ በሚል ቪዲዮ ይሆናል ብዬ አስባለሁ።